የሲዳማ ክልል ምክር ቤት በይርጋለም ከተማ ባደረገው የ9 ወራት የአፈጻጸም ግምገማ የተለያዩ ተቋማትን የኦዲት ግኝት ዕዳ አመላለስ አስመልክቶ ከባለድርሻ አካላት ጋር መክሯል። በምክክር መድረኩ ተገኝተው ለጣቢያችን ሀሳባቸውን የሰጡት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታይ ከበደ በክልሉ በፋይናንስ አስተዳደርም ሆነም ሕግንና ስርዓትን ከማስከበር አንጻር የተሻሉ ተግባራት መከናወናቸውን ተናግረዋል።
የምክር ቤቱ በህገ መንግስት የተሰጠው የቁጥጥርና ክትትል ግብረ መልስ የመመለስና እንዲሻሻሉ አቅጣጫ የሚያስቀምጡ ጉዳዮች በትግል ወደ ውስጥ ወደ ስራ ገብተናል። በተለይ በዚህ በኦዲት ግኝት ላይ ትልቅ የሚባል ለውጥ ነው የተገኘው። እንግዲህ እርምጃ፣ አስተዳደራዊ እርምጃ ተወስዷል። እንዲመልሱም የተደረገበት ሂደት አለ። በክስ ሂደቱም ያሉ ሂደቶች ናቸው ያሉትና ከ2002 ጀምሮ ያሉት ክፍተቶች፣ ብልሹ አሰራሮችን በመታገል የህዝብ ገንዘቦች ወይም የህዝብ በጀት የተባከነውን ለመመለስ ጥረት አድርገናል። ከዚህ ባሻገር ምን ማድረግ አለብን በሚል ጥናት አድርገናል። ተሞክሮም ከሌሎች ክልሎች ወስደናል። በዝግ አካውንት እንዲቀመጥ ነው ያደረግነው። የሚመለሱ ሁሉ እንደ ግኝት እየተጠቀሙ እንደ ግኝት እየወጣ ስላስቸገረን በጥናት ከለየን በኋላ የሚመለሱ ብሮች በአንድ ቋት በክልሉ ፋይናንስ በተለየ አካውንት ተከፍቶ እንዲገቡ የተደረገበት ሂደት አለ። ወደ 22 ሚሊዮኖች በ7 ሚሊዮን ገብቷል። በሌላው ደግሞ 15 ሚሊዮኖች ገብቷል። በርካታ ብሮች እየገቡ ደረሰኝ እየመጣ ያለበት ሂደት አለ። ይሄ ለውጥ ነው፣ አንድ ለውጥ ነው።
ዋና አፈ ጉባኤው አክለውም የህብረተሰቡን ተጠቃሚነት ለማረጋገጥ ምክር ቤቱ በቀጣይም በርካታ ተግባራትን ለመስራት ማቀዱንና ቀሪ የቤት ስራዎች እንዳሉበትም ገልጸዋል።
እንግዲህ በጣም በርካታ ችግሮች ያሉበት ወረዳዎችን በመለየት ግምገማ ተካሂደዋል። ኦዲት ግኝቶችም ኦዲት እንዲደረጉ ተደርጓል። በዚህም ደግሞ በርካታ ብሮች ቅድም በሪፖርቱ እንደተገለጸው ችግር ውስጥ እንደገቡ ነው የሚያሳየው። ከዚህ ውስጥ አንደኛ በራሳቸው ስም ያሉ በስማቸው የተበሉ ብሮች ወዲያውኑ እንዲመለሱ አቅጣጫ አስቀምጠናል። ሌላው ደግሞ በማይታወቅ ሁኔታ የተመዘበሩ፣ ያንን የፈረመው ኃይል ራሱ ፈርሞ ስለሰጠ እነዛን የበሉትን ሰዎች ያግኝ ራሱ ብለን በራሱ ስም ክስ መስርተን ተመስርቶ አሁን ፍርድ ቤቶች ላይ እየተመለሱ ያሉ ሂደቶች አሉ። እንግዲህ ይሄ ሲያዝ በእጃቸው ያለውን ሁሉ ማስገባት ጀምረዋል። ይሄ ፍራቻ ተፈጥሯል። ሌላው ደግሞ አሁን እጃቸውን ሰብስቧል። ሰው ዝም ብሎ ከመብላት ያለ መረጃ ከመውሰድ እጃቸውን የሰበሰቡበት ሂደት አለ። የተወሰኑ ወረዳዎች ላይ የደሞዝ እጥረት አለ ተብሎ እንዲንጫጫ የሚያደርጉም እነሱ ናቸው። ብሩን በልቶ የሆኑ ግለሰቦች እጅ ብቻ ብር እንዳለ የታወቀበትና ይህን ደግሞ አስተሳሰብ የሰበርንበት ሂደት ከ2 ዓመት ወዲህ ደሞዝ ጎሎ አያውቅም። እንደ ሲዳማ ክልል የደሞዝ ችግር ገጥሞን አያውቅም።
ሌብነትን ከማስቀረት ብሎም የኦዲት ግኝት ዕዳን ከማስመለስ አንጻር ሁሉም የየድርሻውን እንዲወጣም ወይዘሮ ፋንታዬ ጠይቀዋል። የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው በበኩላቸው በፋይናንሱ ዘርፍ የሚስተዋሉ ችግሮችን ከመቅረፍ አንጻር ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ጠቅሰው አሰራርን በማዘመንና የተሻሉ ተቋማትን ለመፍጠር በትኩረት እየተሰራ መሆኑንም አመላክተዋል።
ዛሬ በአጠቃላይ በክልሉ በምክር ቤቱ ጋራ ተባብረን ነው ይህን መድረክ ያመቻቸነው። ከክልል ጀምሮ እስከ ታችኛው መዋቅር ድረስ የኦዲት ግኝት አስመላሽ ግብረ ኃይል አለ። ዋናው የክልላችን መንግስት ሞቶውና ዓላማው clean የሆነ government መፍጠር ነው። ህዝብ ልቡ የሚያርፍበት፣ የሚተማመንበት ግለሰብና ስርዓት ሊኖር ያስፈልጋል። ላለፉት ከ2007 ጀምሮ በሲዳማ ክልል የማዳበሪያ ዕዳ ተብሎ ከግማሽ ቢሊዮን ብር በላይ ሲዳማ መንግስት ከሆነ በኋላ በ3 ዓመት ጊዜ ውስጥ ነው ከፍሎ የጨረሰው። ይህ backlog ማን ወሰደው፣ እንዴት ተወሰደ የሚለው history ነው። ስለዚህ ይህንንም ሳይቀር እኛ ከፍለናል ብለን አንተውም። አነፍንፈን እዛ ማን ነው የወሰደው በወቅቱ የሚለውን የ5፣ የ6፣ የ7 ዓመቱንም ዛሬ እንዳየኸው ፍንትው አድርገን አሳይተናል። ለማሳየትም እንገደዳለን።
አሰራርን መሰረት በማድረግ ተግባራዊ ለውጥ በማያመጡ አካላት ላይ እየተደረገ የሚገኘው ሕጋዊና ፖለቲካዊ እርምጃ ተጠናክሮ እንደሚቀጥልም ዶክተር አራርሶ ጠቁመዋል።
ህዝቡም አንዳንዴ የሚያሰማውን እንጉርጉሮ ከጎኑ በመቆም አጥፊውን እያስጠየቅን ያለ ነው። ቅድም የሚነሱ ሪፖርቶች፣ የተዳሰሱ ሁኔታዎች በአሁኑ ሰዓት አብዛኛው ህዝብ ማረሚያ ነው ያለው። እዚያ ገብቶ ከመማቀቅ፣ ከመጨነቅ፣ ቤተሰብንም ከመበተን በፋይናንስ የተዘጋጁ ህጎችና ደንቦች እውነት ለመናገር የሚያሰሩ፣ የሚያስከብሩ፣ እድል የሚሰጡ፣ እውቀት የሚጨምሩ፣ እዚህ የመሩ ሰዎች፣ ከወረዳ ጀምሮ በክልል በተለያዩ ዘርፎች የሚመሩ ሰዎች ነገ በሀገር ደረጃ በዓለም ደረጃ የሚፈለጉ ውድ ነው የሚሆኑት። ይህንን ማስከበር ነው እኛ የምንፈልገው።
ውስን የሆነውን የመንግስትና የህብረተሰቡን ሀብት ለታለመለት ዓላማ በመዋል የህዝቡን ተጠቃሚነት ማሳደግ ብሎም ድህነትን ለማሸነፍ መንግስት በሚያደርጋቸው ጥረቶች ውስጥ እንደ ሳንካ እየሆነ የሚገኘው የሌብነትና ህግን አክብሮ ያለመንቀሳቀስ ችግርን ለመሻገር ሁሉም የህብረተሰቡ አካልና ባለድርሻ አካላት በቅንጅት ሊንቀሳቀሱ እንደሚገባም ተጠቁሟል።